ሁለተኛ ቆሮንቶስ ምዕራፍ 5 ከ1 እስከ 10 ያለውን ክፍል ምንድን ነው? የሰማያዊው መኖሪያችንን ለመልበስ። የምን መኖሪያ ነው የምትለብሱት? ሰማያዊ። እስቲ ሰማያዊ በሉ። ምድራዊ አላልኩም፣ ሰማያዊ በሉ። ሰማያዊ መኖሪያችንን ለመልበስ እንናፍቃለን፣ ደግሞም እንቃትታለን። አሜን። እስቲ ናፍቃለሁ በሉ በኢየሱስ ስም። ሰማያዊውን መኖሪያዬን በሉ ለመልበስ እናፍቃለሁ፣ ከዛ ስቃትታለሁ በሉ። በመቃተት ውስጥ ነው የተናፈቀ ነገር የሚገኘው። ችላ በማለት አይገኝም። የተናፈቀ ነገር ይተጋለታል። እንደዚህ ይላል የእግዚአብሔር ቃል ሲናገር፣ በጌታ በኢየሱስ ክርስቶስ ስም አነባለሁ። መኖሪያችን የሆነው ምድራዊ ድንኳን ቢፈርስ አለ። ምን አለ? መኖሪያችን የሆነው ምድራዊ ድንኳን ቢፈርስ ሲል መኖሪያችን እኔ፣ አንተ፣ አንቺ እየኖርሽ ያለሽው ይሄ የለበሽው ድንኳን ነው። አካላችሁ ድንኳን ጊዜያዊ ነው። ድንኳን ፈራሽ ነው አይደል? ስለዚህ መጽሐፍ ቅዱስ እዚህ ጋር ሲናገር መኖሪያችን የሆነው ምድራዊ ድንኳን ቢፈርስ፣ የቱ? ይሄ አካልሽ፣ ይሄ መኖሪያ ነፍሳችን እየኖረች ያለችው በምድራዊው ድንኳን ነው። አካላችን ምድራዊ ድንኳን ነው ሲል ድንኳን ብሎ ለምን መሰለ? ጊዜያዊ ነው፣ ፈራሽ ነው። ስለዚህ ይሄኛው ምድራዊው ድንኳን ሲፈርስ፣ እኛ የተገኘንበት ምድራዊው ድንኳን ሲፈርስ ነፍሳችን ምን ያስፈልጋታል? የዘላለም መኖሪያ ልብስ ያስፈልጋታል። የዘላለሙ አይፈርስም። እረ ደስ ይበላችሁ፣ ደስ ይበላችሁ። ኢየሱስ ያድናል፣ እውነት ያድናል በጌታ በኢየሱስ ስም። እና እንደዚህ አለ፣ በሰው እጅ አለ፣ በሰው እጅ ያልተሰራ ነገር ግን ከእግዚአብሔር የሆነ ዘላለማዊ ቤት በሰማይ እንዳለ እናውቃለን። አታውቁም? በሰማይ እንዳላችሁ አታውቁም? በሰማይ ያለው ሰው በሰው እጅ ያልተሰራ ሲል እግዚአብሔር የሰራው፣ እግዚአብሔር የሰራው መኖሪያችሁ ማንም አያየውም። አሜን። ምን ይላል? እናውቃለን። ስለዚህ አውቃችሁ ተመላለሱ። ተወልደን ካደግን እዚህ ጋር እንዴት እንደደረስን አትገረሙ? ፍጥነቱ ማለት ነው። የሰው ልጅ እድሜ እንደ እንፋሎት ተን ነው ይላል መጽሐፍ ቅዱስ። እንፋሎት ሻይ ጥዳችሁ እያያችሁት የለም። ስለዚህ መትጋት ያለባችሁ የዘላለም ሕይወት አካል እዛ የተዘጋጀልንን የምትለብሱበትን ወኔ ኃይል ነው የምትሞሉት። አሜን ሃሌሉያ። እና እናውቃለን ካለ በኋላ ቁጥር 2 ላይ እስከዚያው ግን አለ። እስከ መቼ? እስከዚያው ግን የሰማዩን መኖሪያችንን ለመልበስ፣ የትኛውን? የሰማዩን መኖሪያችንን ለመልበስ እየናፈቅን እንቃትታለን። ይናፈቃል። የዘላለም ሕይወት በጣም ነው የሚናፈቀው፣ እጅግ ነው የሚናፈቀው አይደለ? ምድራዊ ድንኳን እዚህ ይፈርሳል። የሰማዩን መኖሪያ አካል ለብሰን የዘላለም ደስታ የዘላለም ሳቅ ውስጥ ለመግባት የሚናፍቅ አለ። ይህን ማይናፍቅ አለ? ከናፈቃችሁ ቃትቱ እያለ ነው። መቃተት፣ ስለ መቃተት ሲያወራ እንቃትታለን ሲል በእርግጥ አለ፣ በእርግጥ ከለበስነው ራቁታችንን ሆነን አንገኝም። ለካ ራቁት ሆነው ተገፈው የሚገኙ አሉ አሉ። እርቃን መታየት አለ። እዚህ ጋር ይሄኛው ድንኳን ሲፈርስ እዛ ጋር ሌላ አካል ሲለበስ እርቃናቸውን የሚሆኑ አሉ ማለት ነው። ስለዚህ እኛ አንገኝም። እስቲ አልገኝም በሉ። ቁጥር 4 ላይ በዚህ ድንኳን እስካለን ድረስ፣ በየትኛው ድንኳን? ይሄው አሁን ባለነው ድንኳን፣ በዚህኛው አካል በለበስነው ስጋ እስካለን ድረስ ከብዶን እንቃትታለን። በቃ ስለሚደክመን ነው የምንቃትተው። ምክንያቱም ይሄ አካል ደካማ ነው፣ ደካማ ነው። እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ እኔም አሳርፋችኋለሁ አይደል የሚለው። ደካማ ስለሆነ መቃተት ግድ ነው። እስቲ ግድ ነው በሉ። ሃሌሉያ። ምክንያቱም ሟች የሆነው በሕይወት እንዲዋጥ ሰማያዊው መኖሪያችንን ልንለብስ እንጂ ልንገፈፍ አንፈልግም። አልፈልግም በሉ። ይኸውላችሁ በሕይወት ነው ለካ ሰው ሞተ ሲባል ከቤተሰቦቻችን ስናቅ እንዲህ ከሰፈር የምናውቀው ሰው ሞተ ሲባል ለካ ወይ በህይወት ተውጧል ወይ ደግሞ ተገፏል ለካ። አስባችሁታል? ስለዚህ ዛሬ የምትገነቡት፣ ተሰርታችሁ የምትወጡት እናንተ የዘላለም ልብስ አካል አላችሁ። በህይወት ነው የምትዋጡት። በህይወት ነው የምዋጠው በሉ። በህይወት ነው የምዋጠው በሉ። ቁጥር 5 ላይ ስለዚህ ዓላማ ያዘጋጀን እግዚአብሔር ነው። ለዚህ ዓላማ ማን ያዘጋጀን አለ? እግዚአብሔር ነው ያዘጋጀን። እግዚአብሔር ራሱ ለዚህ ዓላማ ነው ያዘጋጀሽ። በቃ እግዚአብሔር ወደዚሽ ምድር ያመጣሽ ለዚህ ዓላማ ነው። ምድር ላይ መጣሽ፣ እሺ፣ ይኸው ያለፍንበትን የህይወት ውጣ ውረድ ታውቁታላችሁ። ከዛ እንደ ማንኛውም በአካባቢ በሩቅ በቅርብ እንዳያችሁት እንደነዛ ሰዎች ሳትድኚ፣ ለጌታ ሳትለይ፣ በህይወት ሳይዋጥ አካልሽ ማለፍ ነው? No፣ አይደለም። አይደለ? ስለዚህ ምን አለ? ለዚህ ሀሳብ ያዘጋጀው ማን ነው? እግዚአብሔር ነው አለ። ከዛ ሊመጣ ላለው ዋስትና እንዲሆነን፣ ምን ሊለው? ሊመጣ ዋስትና እንዲሆን መንፈሱን መያዣ አድርጎ የሰጠን እርሱ ነው። መንፈሱን ዋስትናችን፣ እንድንቃትት የሚረዳ፣ ስናጠፋ የሚመልሰን አደለ? በቃ ከጌታ ቤት ለመውጣት ወይ ደግሞ በቃ እግዚአብሔር በማይወደው ቦታ ለመገኘት አጋንንት በቃ ሊጥለን ሊያፈርሰን ሲነካካችሁ ብዬ ህንፃ ከስር መሰረቷን ሲነካው ሲነካው እንድትፈርሱ አይደል አጋንንት የሚተጋው? ስለዚህ ያንን የምታሸንፉበትን መንፈሱን መለኮት ሰጥቷችኋል። እስቲ ተሰጥቶኛል። ደረታችሁ ላይ ቀኝ እጃችሁን አስቀምጡ ልባችሁ ላይና መንፈስ ቅዱስ ተሰጥቶኛል በሉ። መንፈስ ቅዱስ ተሰጥቶኛል በሉ። መንፈስ ቅዱስ ተሰጥቶኛል በሉ። መንፈስ ቅዱስ ተሰጥቶኛል በሉ። ቁጥር 6 ላይ ስለዚህ ሁል ጊዜ በመታመን እታመናለሁ በሉ። እታመናለሁ በሉ። ለምታምኑት ሰው ነው by the way አደራ እቃ የምትሰጡት አይደል? ለማታምኑት እናት እንኳን ስድስት ልጅ ካላት ከስድስቱ አንዱን ይሆናል የምታምነው፣ ታውቃላችሁ። ስለዚህ አይደለም ለሰማይ ለምድራዊው እንኳን መታመን እንዴት ዋጋ እንዳለው ታውቃላችሁ። ስለዚህ አሁን እታመናለሁ በሉ ያልኩት ለሰማይ ነው። ለዛ በህይወት እንድትዋጡ በሰማይ ላለው ልብሳችሁ ነው የምትታመኑት። አሜን። ስለዚህ ሁል ጊዜ በመታመን እንኖራለን። ሁል ጊዜ የምትኖሩት በመታመን ነው። ለማን የምትታመኑት? ለእግዚአብሔር። እና በስጋ እስካለን ድረስ ከጌታ ርቀን እንደምንገኝ እናውቃለን። አሁን በስጋ ነን ያለነው፣ ምድር ላይ ከጌታ ርቀን ነው ያለነው። መንፈሱን መያዣ አድርጎ ሰጥቶናል አይደለ? ስለዚህ መታመን ግድ ነው። ለጌታ ታምኖ መገኘት፣ በቃሉ ውስጥ መገኘት ግድ ነው። አሜን፣ ሃሌሉያ። ቁጥር 7 ላይ ምክንያቱም አለ የምንኖረው በእምነት እንጂ በማየት አይደለም። ከስጋ ተለይተን ከጌታ ጋር መኖርን እንደምንመርጥ እርግጠኛ ሆኜ እናገራለሁ። ስለዚህ በስጋ ብንኖርም ወይም ከስጋ ብንለይም ዓላማችን ምንድን ነው? እርሱን ደስ ማሰኘት ነው። እኔ ጌታን ደስ ላሰኝ ነው የተጠራሁት በሉ። ሁላችንም፣ እስቲ ሁላችንም በሉ፣ ሁላችንም በሉ፣ በክርስቶስ የፍርድ ወንበር ፊት እንቀርባለን። አይገርምም? ሁላችንም ስንል ሁላችንም በቃ በክርስቶስ የፍርድ ወንበር ፊት እንቀርባለን። አካል ይለበሳል። ራቁት ሚቆም አለ፣ ለብሰን ምንቆማለን። ልዩነት አለን ማለት ነው። ስለዚህ በፍርድ ወንበር ፊት እንቀርባለን። እያንዳንዱ፣ እኔ ለራሴ፣ አንተ ለራስህ፣ አንቺ ለራስሽ፣ እያንዳንዱ ሰው በስጋው፣ ይሄ ፈራሹ የለ ድንኳን ነው ያለውን በጣም የሚገርም ክፍል ነው። ፈራሹ ስጋ፣ ድንኳኑ ስጋ፣ በምድር የተሰጠንን በስጋው ለሰራው በጎ ወይም ክፉ፣ ወይ በጎ ነው ወይ ክፉ ነው የምንሰራው፣ ከሁለት አንዱን ነው አይደል? ተገቢውን ዋጋ ይቀበላል። ስለዚህ ምድር ላይ አሁን ይሄ የለበሳችሁትን ስጋ ጠብቁት። ምድራዊ ነው፣ አዎ። ድንኳን ነው፣ አዎ። ፈራሽ ነው፣ አዎ። ሌላ በህይወት ተውጣችሁ ሌላ ትለብሳላችሁ፣ አዎ። ያኛው ከተለበሰስ በኋላ በምድር ላይ ራሱ የተሰጣችሁን አካል በተገቢው መንገድ እግዚአብሔር ላለው ዓላማ ካልተጠቀማችሁበት ለሰራችሁበት ነገር ዋጋ ትቀበላላችሁ ያለ ነው ጌታ። የገባው እስቲ እጃችሁን፣ ገብቷችኋል? ክብር አምጡ ለጌታ ለኢየሱስ። ሃሌሉያ።